የምር ያልተለወጠው ማን ነው? ብልጽግና ወይንስ ተቺዎቹ? አምባገነኗ ከንቲባ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ለቡሄ ጆሮው የተደፈነ ጆሮው ሁልጊዜ ሆያ ሆዬ ይልበታል እንዲሉ አብዛኞቹ የተፎካካሪ ተሳዳቢዎች ማን ነው የተፎካካሪ ፓርቲዎች በብሽሽቅ ፖለቲካ ዘመን ደንቁረው በፖሊሲ የፉክክር ዘመንም ከስድድብ አዙሪት መውጣት አልተቻላቸውም። በስድድብ ክርክር ዘመን ታውረው በሐሳብ ሙግት ዘመን አይናቸው አላይ ብሏቸዋል። የአዳፋውን ቤት ቆሻሻነት ቀድመው አውቀው ሕይወታቸውን አስይዘው ታግለው ካቴናዎቻቸውን የፈቱላቸውን ሰዎች ዛሬ ትላንት እንዲህ አልነበራችሁ እንዴ በሚል በራሱ የህወሓት ኢህአዴግ ስትራቴጂ ኢህአዴግ እያሉ ለማሸማቀቅ ሲሞክሩ ተመለከትን። መቼስ ቀድሞውኑ ወርቅ ላበደረ ጠጠር መመለስ፣ ያጎረሰን እጅ መንከስ የዚህ የምንኖርበት የአንዱ ዓለም ሕግ ነውና አንገረምም። አሁን ግን ስለ አምባገነኗ ከንቲባ እናንሳና እንገረም። ወዳጄ፣ በበሻሻው አራዳ የሚመራው የለውጥ መንግስት ገና በስልጣን ዋዜማ ነበር የሴቶችን የእኩል የስልጣን ተካፋይነት ለማረጋገጥ ወሳኝ የሆኑ የሴት አመራሮችን ወደፊት ለፊት ይዞ ብቅ ያለው። ከነዚህ የሴት አመራሮች መካከል ደግሞ አንዲት ጠንካራ፣ ሌቦች በፉጨት ተጠራርተው በአንድ ጥቅሻ ተግባብተው የሚጠሏት ሴት ወደፊት ለፊት ብቅ አለች። ሴትየዋ ጨዋታ ቀያሪ ናት። የቡድን መሪው ባሻው ቦታ አሰልፎ አጫውቷታል። ኳስ አያያዙን ታውቅበታለች። ከተቃራኒ ቡድን ጋር መጠቃቀስን አትችልበትም። ጧት ጧት በልጽጋ ማታ ማታ አትሸፍትም። ለዚህም ነው የቡድን መሪው ሲሻው እንድትከላከል ሲሻው እንድታጠቃ ቦታ እያቀያየረ የሚያጫውታት። በአዳማ ከተማ በከንቲባነት ዘመኗ ከወያኔ አሻንጉሊቶች ጋር ትከሻ ለትከሻ ታግላለች። የሌባን ድር ለመበጣጠስ በቻለችው መጠን ርቃ ተጉዛለች። በአሻንጉሊቶቻቸው ኮንትሮባንድን በሚያሳልጡ ህወሓታውያን ባለስልጣናት ጥርስ ተነክሶባታል። ገና ከጅምሩ በትግል መስመር ውስጥ ያለፈች፣ ስለ ነጻነት ዋጋን የከፈለች ብርቱ ሴት ናትና የቡድን መሪው በገቢዎች ሚኒስትርነት ባምበልነት አሰለፋት። ሴትየዋ በሀገሪቱ በትልቁ የንግድ መስመር የሚሳለጠውን የውንብድና ምች ዳማከሴ ሆና አከሰመችው። አጨዋወቱን ቀይራ ወደ ሌላ ከፍታ፣ ወደ ሀገሪቱ ትልቁ የሕግ ተቋም አፏን በፈታችበት የሕግ ትምህርት ለማገልገል አቃቤ ሕግ ሆና ተሰይማለች። ወዳጄ፣ መሰየም ብቻም አይደለም፣ ከቡድን መሪው ጋር ተናባ እንኳንና ካቴና ቀርቶ ብረት አይዳስሰንም ያሉ ሰዎችን የዘር አጥር ሳያስራት ብርቱካናማውን ቱታ አልብሳለች። ማንም ከሕግ በላይ አለመሆኑንም በሥራ አስመስክራለች። በዛ የውጥረት ሰዓት ኃላፊነቷን ተወጥታ ጨዋታ ቀያሪነቷን አስመስክራ አቅሟን በተረዳው መሪ ሌላ ጨዋታ ለመቀየር ወደ ተካነችበት የከንቲባ ቢሮ ተሸጋግራለች። የአፍሪካዋን መዲና የኢትዮጵያውያን እምብርት የሆነችውን አዲስ አበባን ለመምራት ወደ ፒያሳው ግቢ በምክትል ከንቲባ ማዕረግ ሰተት ብላ ገባች። አምባገነኗ ከንቲባ አዳነች አቤቤ። ሴትየዋ ወደምታስተዳድረው ከተማ መስተዳድር ቢሮ እንደገባች በጥቅም ድር ተሳስሮ የተዘረጋውን የሕገወጥ የመሬት ወረራ ጉዳይ ጉዳዬ ብላ ያዘችው። የሌቦችን ድር ትበጣጥሰው ያዘች። ቀድሞ ስለ ሕገወጥ የመሬት ወረራ ያነሱ የነበሩ ፓርቲዎች ሴትየዋ ራሷ አሰርታ ይፋ ባደረገችው ሰነድ እሷኑ ለማሸማቀቅ ሲጥሩ ተመለከትን። ከጎሽና ከበርቺ ይልቅ ጉትቻቸውን አሳዩ። የብልጽግና የሆነው ይርከስ፣ እኛ ያልነው ግን ይቀደስ እምነታቸውን በጉልህ አንጸባረቁ። ሴትየዋ ግን ቀድሞ የቤትን ችግር ያዩና የሌቦችን ሁናቴ የተረዱ ናቸውና የሌቦችን ድር በጣጥሰው ይሸጣል የተባሉ ቤቶችን እኛ ቃላችንን ጠብቀን ከሕገ ወጦች ነጥቀን ለድሃዎች እንሰጣለን እንጂ ለሀብታም አንሸጥም ብለው ፓርቲያቸውና የሚመሩት ቡድን የሚሄድበትን ርቀት አሳዩ። ወዳጄ፣ ተቾቹን የያዘው በሽታ በተሻለ ለውጥ ይመጣሉ ብለን የምንጠብቃቸውን ሰዎች እንኳን አንስቶ ፈጠፈጣቸው፣ በስድብም አሰከራቸው። ይህንንም ደግሞ አሳየን። ንግግሩ ሳይሆን ተናጋሪው አንተ መሆን ነው የጎዳኝ አለያዩ ፈንገስ። በትላንት ብሽሽቅ የታሰሩ ፖለቲከኞች ይከሱት የነበረውን ክስ የሚፈታውንም ሰው ከመሳደብ የማይመለሱ ዶክሌዎች ሆነውልናል። አዎን፣ ሴትየዋ አምባገነን ናቸው። በሌቦች መዳፍ ላይ መግዘፍ የሚችሉ፣ የሴትን የመምራት አቅም የሚያሳዩ፣ በቡድን መሪያቸው የተጣለባቸውን ኃላፊነት ማሳለጥ የተቻላቸው አምባገነን፣ ከጎጠኛ አክቲቪስት እስከ ጎጠኛ ፖለቲካ ለማሸማቀቅ የሚሰነዝርባቸውን ስድብና ጉትቻ አንገታቸውን ያላስደፋቸው አምባገነን፣ እንደ ሀገር ተመዝግበው እንደ አዲስ አበባ ብቻ የሚወዳደሩ እስኪመስሉ ድረስ ጠዋት ማታ የትችት ናዳ የሚወረውሩባቸውን ሰዎች የተቋቋሙ፣ ተቋቁመውም ትከሻቸው ላይ መግነን የቻሉ አምባገነን። የአራት ኪሎ አለቃ ቡድን እንዲህም ያሉ ጀግና እንስቶችን በየቦታው የሚጫወቱ የሥራ ላይ አምባገነኖችን ይዟልና አፋችንን ሞልተን እንዲህ እንላለን። ቁጭ ብሎ ተቺው እያለ፣ የስትራቴጂ መንገድን ጥሎ የስድብ ስትራቴጂ የነደፈው እያየ ወደ ከፍታ ወደ ቀጣዩ ጉዞ እንሸጋገራለን። እኛ ግን ያየነውን ተስፋ ለምናየው ብርሃን ስንል እንሰብካለን። ነጋቲ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።